የኢትዮጵያ ኤሌክትሪክ አገልግሎት በ2014 በጀት ዓመት ከኤሌክትሪክ ሽያጭ ከ4 ሚሊዮን በላይ ከሚሆኑ ደንበኞቹ ወደ 21 ቢሊዮን ብር የሚጠጋ ገቢ ማግኘቱን አስታወቀ።
አገልግሎቱ ይህንን ያስታወቀው የ2014 በጀት ዓመት አፈጻጸሙንና የ2015 ዓ.ም እቅዱን አስመልክቶ በሰጠው ጋዜጣዊ መግለጫ ላይ ሲሆን፣ በዚሁ ዓመት ለአዲስ ደንበኞች የኤሌክትሪክ መስመር መቀጠያ 6.7 ቢሊዮን ብር እንዲሁም ደግሞ ከአሮጌ ንብረት ሽያጭ ከ113 ሚሊዮን ብር በላይ አስገብቻለሁ ብሏል።
በዚሁ ጊዜም ከኤሌክትሪክ አገልግሎት ታሪፍ ጭማሪ ጋር የተያያዙ ጥያቄዎች ተነስተው የአገልግሎት ተቋሙ የስራ ኃላፊዎች ምላሽ ሰጥተዋል። አለማየሁ አድማሱ ተጨማሪ አለው።
የኢትዮጵያ ኤሌክትሪክ አገልግሎት በተጠናቀቀው የ2014 በጀት ዓመት 204 አዳዲስ የገጠር ከተሞችና መንደሮች ኤሌክትሪክ እንዲያገኙ አድርጌያለሁ ብሏል። 10 ከተሞችን ደግሞ mini grid solar project የተሰኘ ከፀሐይ ኃይል የኤሌክትሪክ አገልግሎት ተጠቃሚ እንዲሆኑ ማድረግ መቻሉን በሰጠው ጋዜጣዊ መግለጫ አሳውቋል። በአገልግሎት አሰጣጥ ረገድ ከቆጣሪ ንባብ ጋር የተያያዙ ችግሮችን ለመፍታት ደግሞ 2000 ዲጂታል የንባብ መሳሪያዎችን ጥቅም ላይ ማዋሉን የጠቆመ ሲሆን፣ በመላ ሀገሪቱ 50 ሺህ ከፍተኛ የኃይል ተጠቃሚ ደንበኞች ነባሩን ቆጣሪ በ smart ቆጣሪዎች የመቀየር ስራ መጀመሩንም አመልክቷል። በዚህም እስካሁን ከ1600 በላዩን መቀየሩንና በበጀት ዓመቱ የኃይል መቆራረጥን ለመቀነስ እየሰራሁ ነው ማለቱን ከመግለጫው ሰምተናል። በሌላ በኩል በትክክል የማይሰሩ የተቋሙ ሰራተኞች ላይ ደንበኞች የሚያነሱትን ቅሬታና ጥቆማ ተከትሎ አገልግሎት ተቋሙ እርምጃ ሲወስድ መቆየቱንና መውሰዱንም የሚቀጥልበት መሆኑን አሳውቋል።
በአጠቃላይ ወደ 1050 አመራርና ሰራተኞች ላይ የተለያዩ አስተዳደራዊ እርምጃዎች በመውሰድ ተጠያቂነትን ለማስፈን ጥረት ተደርጓል። መቅጣትና የተለያየ እርምጃ መውሰድ ብቻ አይደለም፣ አሰራርን ግልጽ አሰራር በቴክኖሎጂ የተደገፈ በማድረግ እንዲሁም ደግሞ በማስተማር እንደነዚህ አይነት ድርጊቶችን ሰራተኞችም እንዲቆጠቡ ለማድረግ የተለያዩ አይነት ስልጠናዎችን እና አሰራሮችን ተግባራዊ ለማድረግ ተሞክሯል ማለት ነው።
የኢትዮጵያ ኤሌክትሪክ አገልግሎት በሰጠው በዚሁ ጋዜጣዊ መግለጫ ሌላው የተነሳው ጉዳይ የታሪፍ ማሻሻያ ሲሆን፣ በቅርቡ ማሻሻያ ሊደረግ ነው መባሉን አንስተን ጠይቀን ነበር። ዋና ስራ አስፈጻሚው ለዚህ ሲመልሱም ኃይል መንጭቶ ወደ ተጠቃሚዎቹ እስከሚደርስ ባለው ሂደት ውስጥ ተቋሙ ለሚያከናውናቸው ተግባራት የሚያስፈልጉት ግብዓቶች ዳጎስ ያለ የውጭ ምንዛሬ የሚጠይቁ በመሆናቸውና ከሌሎች ሀገራት አንጻር በኢትዮጵያ ኃይል የሚሸጥበት ዋጋ ዝቅ ያለ በመሆኑ በ2010 ዓ.ም የታሪፍ ማስተካከያ መደረጉን አስታውሰዋል። በወቅቱ ተደርጎ እስካሁን የዘለቀው የኤሌክትሪክ ኃይል የታሪፍ ማሻሻያም ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ታሳቢ ያደረገ መሆኑን አስረድተዋል።
እስከ 50 ኪሎዋት ምንም የማስተካከያ ጭማሪውም እነሱን አላቀፈም ማለት ነው። ባለፈው እስከ 100 kilowatt hour የሚጠቀሙት ደግሞ የማስተካከያውን 25% ብቻ ነው የከፈሉት፣ 75% ተደጉሞ ነው ሲሰጥ እየተከፈሉ ያሉት። እስከ 200 kilowatt hour በወር የሚጠቀሙት ደንበኞች የሚከፍሉት የ75% የዋጋ ማስተካከያውንና 25% ድጎማ ተደርጎ ነው። ከ300 kilowatt hour በላይ ያሉት ደንበኞች ናቸው ማስተካከያውን ሙሉ በሙሉ እየከፈሉ ያሉት።
ዋና ስራ አስፈጻሚው አክለውም በ2010 ዓ.ም ከተደረገው ውጭ የኤሌክትሪክ ታሪፍ ማስተካከያ አለመደረጉን እስካሁንም ለማስተካከል ከውሳኔ አለመደረሱን ጠቁመዋል። ይሁን እንጂ አገልግሎቱ ከኤሌክትሪክ አቅርቦት ጋር በተገናኘ የሚነሱ ችግሮችን ለመፍታት ተጨማሪ የታሪፍ ማስተካከያ መደረግ ይኖርበታል ባይ ናቸው።
ያለው ነባራዊ ተጨባጭ ሁኔታ ተቋሙ እስካሁንም ከሚያወጣው ወጪ ያህል ተክቶ ተገቢ አገልግሎት ለመስጠት ተጨማሪ ማስተካከያ ማድረግ አለበት። ምክንያቱም አሁን እየተሸጠበት ያለው ከ100% በላይ ዝቅተኛ ከተባለው ዝቅ ያለ ስለሆነ ይሄ ታሪፍ ደግሞ በእኛ ሀገር ብቻ ያለ እንደሆነ ነው። እኛ ከታዳሽ ኃይል ኤሌክትሪክ ብናመነጭም የ operation cost ኡ በጣም የተሻለ ነው። በዛ ደረጃ ከ8 እስከ 10 ባለው ታሪፍ ብንሸጥ ነው አዋጭ ሆኖ ተቋማቱም ጥገናውን በአግባቡ መስራት እንደሚቻለው።
በዚሁ መግለጫ በሰሜኑ የሀገራችን ክፍል በነበረው ጦርነት በደረሰ የመሰረተ ልማቶች ውድመትና ስርቆት ሳቢያ መብራት ለሚቆራረጥባቸውና ከነጭራሹ ያላገኙ ወገኖችን ችግር ለመፍታት በወልዲያ አዲስ ጣቢያ እየተገነባ መሆኑ ተመላክቷል። በሌላ በኩል የኢትዮጵያ ኤሌክትሪክ አገልግሎት በ2015 በጀት ዓመት ጠቅላላ ገቢውን 43 ቢሊዮን ብር በላይ ማድረስ፣ 1.2 ሚሊዮን አዳዲስ ደንበኞችን ማፍራት እንዲሁም 160 አዳዲስ የገጠር ከተሞችና መንደሮችን የኤሌክትሪክ ኃይል ተጠቃሚ ማድረግን ዓላማው አድርጎ እንደሚሰራ አድምጠናል።